ይህንን ቪዲዮ ወላጆች በተለይ በደንብ መከታተል ይኖርባችኋል። ምክንያቱም ልጆቻችሁ ውብ፣ ያማረ፣ ጤነኛ ጥርስ እንዲኖራቸው ምን ማድረግ እንዳለባችሁ ይህንን ቪዲዮ መከታተል ይኖርባችኋል። እንዲሁም ደግሞ አድገው ከሚደርስባቸው ያላስፈላጊ የጥርስ ጤና ችግር እንዲሁም ደግሞ የውበት ጥያቄ፣ አላስፈላጊ ወጪም ከሚመጣባችሁ የልጆቻችሁን ጥርስ በአግባቡ እንዴት መጠበቅ እንዳለባችሁ በቂ ግንዛቤ የሚያስጨብጥ ፕሮግራም ስለሆነ ተከታተሉ። እንግዲህ ልጆች ደግሞ በስንት ዓመት ጥርስ ያወጣሉ፣ መቼ ጥርስ ይበቅላል የሚለውን ቅደም ተከተል ስናወራ ልጆቻችን እንግዲህ በአብዛኛው ጊዜ ከተወለዱ ከ6 ወር ጀምሮ ቋሚ ጥርስ ማብቀል ይጀምራሉ። ይኸውም ቋሚ ጥርስ የሚያበቅሉት በመጀመሪያ የፊት ለፊት ጥርሳቸውን የሁለቱን የታችኛውን ጥርስ ይሆናል እያለ እስከ 3 ዓመት ድረስ milk ጥርሳቸውን አብቅለው ይጨርሳሉ ማለት ነው። ታዲያ ይህ milk ጥርስ ምን ጥቅም አለው? Milk ጥርስ ጊዜያዊ ነው። አዎ ጊዜያዊ ነው። ነገር ግን ይሄንን የወተት ጥርስ እንዴት መጠበቅ አለብን የሚለውን ልንገራችሁ። ይህ የወተት ጥርስ የተፈጠረው አንደኛ ነገር የልጆቻችን እድሜ ደርሶ ቋሚ ጥርስ እስከሚበቅልላቸው ድረስ የቋሚውን ጥርስ አቅጣጫ ሊጠብቅ አንድ፣ ሁለተኛ ደግሞ እድሜያቸው ፈቅዶ እስኪነቀል ድረስ ያ የወተት ጥርስ የሚስቁበት፣ የሚበሉበት፣ ጥርስ ማሟላት ያለበትን ጥቅም የሚያሟላላቸው ይህ የወተት ጥርስ ነው ማለት ነው። ስለዚህ የልጆቻችንን የወተት ጥርስ መብቀል ከጀመረበት ከዛች ከ6 ወር ጀምሮ ምን አይነት እንክብካቤ ማድረግ አለብን ብለን ስንል በመጀመሪያ ደረጃ ልጆች ደርሰው መፋቅ እስኪችሉ ድረስ እራሳችን ማጽዳት ይኖርብናል። ከአራስ ቤት ጀምሮ የልጆቻችንን ጥርስ ሁለት ፍሬም እያለች የጠጡበትን bottle feed ያደረጉበትን በማጽዳት ንጽህናቸውን እኛ እንጠብቅላቸዋለን። ሌላው እድሜያቸው ሲደርስ ደግሞ እንዴት እንደሚፍቁ ከልጅነት ጀምሮ የራሳችንን ብሩሽ ይዘን ልጆቻችን እንዴት እንደሚፍቁ አብረን እየፋቀን ማስተማር ይኖርብናል ወላጆች። ሌላው ነገር ደግሞ የልጆቻችንን ጥርስ መከታተል ይኖርብናል። እንግዲህ ልጆቻችንን teeth eruption sequence በምንለው መሰረት erupt አድርጎ ወይም በቅሎ የሚያልቅበት እስከ 3 ዓመት maximum ከሆነ ከ3 ዓመት ጀምሮ ሙሉ የወተት ጥርስ ከላይ 10 ከታች 10 20 milk teeth ይኖራቸዋል ማለት ነው። ይህንን 20 milk teeth እንግዲህ ቁልጭ እንዳለ እየፋቅን ሳይቦረቦር በንጽህና ከያዝንላቸው የሚመጣው ቋሚ ጥርስ እሱን ተከትሎ ነው የሚመጣው ማለት ነው። ታዲያ እንዴት ነው የምናጸዳው? ምንስ አይነት ብሩሽ ነው ለልጆች የምንጠቀመው? የጥርስ ሳሙናውስ ምንድን ነው ብለን ስንጠይቅ ለልጆቻችን እንግዲህ soft brush ነው በአብዛኛው የምንጠቀመው። ይህንን soft brush በምንጠቀምበት ሰዓት በንጽህና ብሩሻቸውን ማስቀመጥ ይኖርብናል። እንዲሁም ደግሞ ልጆቹ habit እንዲያደርጉት፣ ልምድ እንዲያደርጉት፣ መፋቅ እንዲችሉ ማድረግ ይኖርብናል። መፋቅ የሚችሉት ደግሞ ሁሌ በበሉ ቁጥር ማጽዳት ይኖርባቸዋል። ይህንን እናደርጋለን። አንዳንዴ ልጆቻችን ብሩሽ ይይዙና እንደ ፋቀ ሰው act ያደርጋሉ። ግን በትክክል የተመገቡትን ምግብ ከጥርሳቸው ላይ brush አድርገው clean የማድረግ አቅም ስለማይኖራቸው እኛ እናግዛቸዋለን። በብሩሹ ራሳችን እየፋቅን ጥርሳቸውን እንዴት እንደሚፍቁ እናስተምራቸዋለን። ምክንያቱም የልጆች ይሄ የወተት ጥርስ ቋሚውን የሚጠብቅ ስለሆነ የወተት ጥርስ ላይ properly ጽዳት ከጀመሩ ቋሚ ጥርስ ላይም በዛው ይቀጥላሉ። እንዲሁም ደግሞ የወተት ጥርሳቸው ታሞ አብጦ አላስፈላጊ ኢንፌክሽን እንዲሁም የጥርስ መቦርቦር፣ ካለ እድሜያቸው ስቃይ፣ እንቅልፍ ማጣት፣ የተለያዩ ነገሮች እንዳይመጡ የልጆቻችንን ጥርስ በአግባቡ በንጽህና በለስላሳ ብሩሽ በማጽዳት ጤንነቱን መጠበቅ እንችላለን። ሌላው ደግሞ ለልጆቻችን የሚጠቅም የጥርስ ሳሙና በእነሱ እድሜ የተዘጋጀ toothpaste አለ። እሱን በመጠቀም የአፍ ውስጥ ንጽህናቸውን መጠበቅ እንዲችሉ ማስተማር ይኖርብናል። ሌላው ዋናውና ሁለተኛው ነገር ደግሞ ልጆቻችን habit ሊኖራቸው ይችላል። ይኸውም habit ምንድን ነው? አንዳንድ ልጆች thumb sucking habit ይባላል። Like ጣታቸውን ይጠባሉ፣ stressed ይሆናሉ፣ በመኝታ ሰዓት ሊሆን ይችላል። እንደዚህ አይነት እንደገና ደግሞ mouth breather አፋቸውን ከፍተው በአፋቸው የሚተነፍሱ ከሆነ፣ በአፍንጫቸው breathe የማያደርጉ ከሆነ ይህንን ወላጆች መከታተል ይኖርብናል።
አፋቸውን ሲከፍቱ አፋቸውን ዘግተው እንዲተኙ፣ ጣታቸውን ሲጠቡ ደግሞ እንዳይጠቡ በተለያየ mechanism ይህንን habit break በማድረግ ከሚመጣው የአፍ እንዲሁም የጥርስ ቅርጽ፣ የተበላሸ የአፍ ቅርጽ፣ open bite ምናምን ከምንለው አላስፈላጊ የአፍ ወይም እንዲሁም የጥርስ ቅርጽ ልጆቻችንን መታደግ እንችላለን። እንደዚህ አይነት habit ካለ ወደ ክሊኒክ በማምጣት ምን ማድረግ እንዳለባችሁ dentist ኦችን ማማከር ትችላላችሁ። ሌላው ዋነኛው ትኩረት የምንሰጥበት የልጆቻችን የአመጋገብ ሁኔታ፣ በአብዛኛው ልጆች ጣፋጭ ይወዳሉ። እንግዲህ ይህንንም የጣፋጭ ምግቦችን አብዝተው እንዲመገቡ ማድረግ ለጥርሳቸው እንዲጎዳው እንዲሁም እንዲቦረበር ያጋልጣቸዋል። ቺፕስ፣ ጣፋጭ፣ ኮካ፣ አሲዳማ ምግብ ለልጆች absolutely ለጤናቸውም ለጥርሳቸውም እንዲሁም ለተለያየ ነገር አይመከርም። እንዲሁም ደግሞ bottle feed የምንሰጣቸው ጣፋጭ የሆነ ነገር መሆን የለበትም። ከስኳር ነፃ የሆነ ነገር trend ብናደርግ ጥሩ ነው። እንዲሁም አፋቸው ላይ bottle ወይም ደግሞ ጡጦ ሰክተን የምናሳድር ከሆነ ጥርሳቸው ካለእድሜው መሸራረፍና መበላሸት ስለሚያስከትል ይህንንም መጠንቀቅ ይኖርብናል። በመቀጠል እንግዲህ ይህ ጤናማ ያማረ የወተት ጥርስ ደግሞ አድገው እድሜያቸው ሲደርስ መነቀል ይጀምራል። ይህ የመነቀያ እድሜ አንዳንድ ልጆች ላይ ከ5 ዓመት ጀምሮ early፣ ሌሎቹ ደግሞ ትክክለኛው እድሜ እስከ 6 ዓመትም ይቀጥላል። ስለዚህ ጥርስ እንደ አበቃቀላቸው የሚነቀለውም እንዳመጣጡ ነው። አይገርምም? በ6 ወራቸው ያበቀሉት ይሄ የወተት ጥርስ፣ የሁለቱ የፊት ለፊት ጥርስ የሚነቀለው ደግሞ በ6 ዓመታቸው ነው maximum ማለት ነው። ልክ 6 ዓመት ሲደርሱ ያ ጥርስ ይነቃነቃል፣ መቀየር ይጀምራል። 5 ወይም 6 ላይ መነቃነቅ ይጀምራል። እንግዲህ በዚህ ሰዓት ልጆች ይፈራሉ። Awareness መፍጠር አለብን። Check ማድረግ አለብን የተነቃነቁትን ጥርሶች። ለምን ይሄ ጥርስ ካለእድሜውም ከነቀልነው፣ late ሆኖም ከነቀልነው የሚመጣው ቋሚ ጥርስ ተጣሞ ቦታውን ስቶ ስለሚበቅል ማለት ነው። ለምሳሌ ልጆች እየፈሩ የተነቃነቀውን ጥርስ ሳናይላቸው ሳናወልቅ ከቀረን የሚመጣው permanent ወይም ቋሚ ጥርሳቸው ተደርቦ ይመጣል። ለምን ቦታውን አልለቀቀለትም? Milk teeth ሰው ተደርቦ ከመጣ ደግሞ በኋላ ቦታውን ለማስገባት የተለያየ ወጪ፣ የተለያየ ነገር ነው የሚጠብቀን። ስለዚህ የልጆቻችንን ጥርስ በአግባቡ በባለሙያ እየጠየቅን በስንት ዓመት የትኛው ጥርስ መነቀል አለበት፣ የትኛው ቋሚ ጥርስ ደርሷል፣ የቱን እናስቀድም፣ የቱን እናስከትል እያልን የልጆችን ጥርስ አነቃቀል step ኡን በጠበቀ መልኩ ጥርሳቸውን መንቀል ይኖርብናል። ጥርስ እንደ መጀመሪያው አበቃቀሉ step እንደዛው አነቃቀሉም step ኡ እንደዛ እያለ ይቀጥላል። መጀመሪያ እነዚህን የ lower ሁለት ጥርስ ተራ በተራ ይነቀላሉ። And then ከዛ upper anterior እያለ lateral እያለ ቀስ እያለ ሌሎቹም በ step ኣቸው ይነቀላሉ ማለት ነው። Step ኡን የጠበቀ አነቃቀል በመንቀላችን የሚመጣውን ጥርስ ካላስፈላጊ መጣመም፣ malposed በመሆን፣ spacing፣ የተለያዩ ችግሮችን እንዳይመጡ ጥርሶቻቸውን መታደግ እንችላለን። የልጆች የጥርስ period milk teeth አለ። And ቋሚ ጥርስ ደግሞ መብቀል ሲጀምር mixed dentition period እንለዋለን። Like ቋሚ ጥርስም አፋቸው ላይ አለ፣ milk teeth ም አለ። ይሄ የተደበላለቀ ጥርስ በሚኖርበት ሰዓት ዋናው የልጆቻችንን ጥርስ የምንከታተልበት እድሜ ነው። ምክንያቱም ወላጆች አይ ይሄን ይቀይራል፣ ይሄ የወተት ነው ይላሉ። መንጋጋ ግን አንድ የሚበቅል ጥርስ አለ በተፈጥሯቸው። ይኸውም first molar የምንለው ጥርስ ነው። ስድስተኛ ዓመታቸው ላይ ይበቅላል። ስድስተኛ ዓመት ላይ ሲበቅል ያ ጥርስ ተመልሶ ሌላ ጥርስ አይበቅልም። Permanent ነው። ከ first molar ጀምሮ እስከ wisdom ጥርሳቸው ሶስቱ መንጋጋዎች የሚፈጠሩት አንዴ ነው። እነዚሁም ከ6 ዓመት በኋላ ነው የሚበቅሉት ማለት ነው። በ6 ዓመት first molar ያበቅላሉ እያለ second molar ያበቅላሉ። Then በጣም matured ነው 17 ዓመት ሲደርሱ ደግሞ wisdom ጥርስ ያበቅላሉ ማለት ነው። ይህ እንዳለ ሆኖ ግን የልጆቻችን ጥርስ mixed dentition period ወይም ደግሞ የወተት ጥርስና ቋሚ ጥርስ የተደባለቀበት ሰዓት ላይ በጣም ከሌላው ጊዜ በተለየ መልኩ የጥርስ ንጽህናውንም ክትትሉንም አብዝተን የምንከታተልበት እድሜ ነው። ይህም እድሜ ከ6 እስከ 12 ዓመት ባሉበት እድሜ ውስጥ ማለት ነው። ይሄ በደንብ እንከታተልና ጥርሳቸውን በአግባቡ በባለሙያ step ኡን sequence ኡን በጠበቀ መልኩ ጥርሳቸውን በባለሙያ ከተነቀለ ሁሉም ቦታውን ጠብቆ ይበቅላል። ያማረ የተስተካከለ ውብ ጥርስ እንዲኖራቸው በዚህ መልኩ የልጆቻችንን ጥርስ መታደግ እንችላለን። አሁን ደግሞ ብዙ ወላጆች ስለምትጠይቁት ጥያቄ፣ ልጆች በስንት ዓመታቸው ነው brace ማድረግ የሚችሉት ብላችሁ ለምትጠይቁ ወላጆች፣ እንግዲህ ልጆች brace የሚያደርጉበት እድሜ ጠቅላላ የወተት ጥርሳቸውን ጨርሰው ቋሚ ጥርስ ካበቀሉ በኋላ ነው። ይሄ ቋሚ ጥርስ ካበቀሉ በኋላ ደግሞ አንዳንዴ የጥርሳቸው የ root ኡ ሁኔታ በኤክስሬ መታየት ይኖርበታል። ምክንያቱም early ገና ቋሚ ጥርስ እንዳበቀሉ brace ካሰርን የልጆቻችን ጥርስ resorb root ኡ እንዲሟሟ የተለያየ force ካለ እድሜው ስናሸክመው ልጆቻችን ጥርስ የበለጠ አደጋ ላይ እንዳንጥለው በኤክስሬ ታይቶ በበቂ ባለሙያ፣ ምክንያቱም የልጆች ጥርስ open ነው ውስጡ root ኡ open apex እንለዋለን። Apex ኡ open ከሆነ brace ማሰር አንችልም ማለት ነው። ይህ apex የምንለው part ልናየው የምንችለው በአይን ሳይሆን በኤክስሬ ነው። አንዳንድ ልጆች early matured ይሆናሉ። 12፣ 13፣ 14 ላይ ቶሎ apex ኣቸውን close ያደርጋሉ። አንዳንድ ልጆች ደግሞ ጥርሳቸው ቀስ ብሎ ነው apex ኡን የሚዘጋው። ስለዚህ ይህ የሚታወቀው በኤክስሬ ነው። ምክንያቱም የጎንዮሽ ጉዳት ስላለው ይህንንም ደግሞ በኤክስሬ በማየት የልጆቻችን ጥርስ በትክክለኛው እድሜ እድገቱን ከጨረሰ በኋላ brace ማድረግ እንችላለን። እንግዲህ የልጆቻችንን ጥርስ ማብቀል ከጀመሩበት ከ6 ወር ጀምሮ እንዴት እስከ adulthood ወይም ደግሞ matured ሆነው ቋሚ ጥርሳቸውን አብቅለው እስከሚጨርሱ ድረስ እንዴት የልጆቻችንን ጥርስ step by step እንደምንከታተል በቂ መረጃ ወደ እናንተ አቅርቤያለሁ። ይኸውም የልጆቻችንን ጥርስ በንጽህና መያዝ እንዲሁም ደግሞ brushing technique እንዴት እንደሚፍቁ በማስተማር፣ ሌላው ደግሞ የአበቃቀል ስርዓቱን በጠበቀ መልኩ ጥርሱ ሲነቃነቁ step ኡን በጠበቀ መልኩ በባለሙያ በመነቀል፣ እንዲሁም ደግሞ በተፈጥሮ ምክንያት የልጆቻችሁ palate ወይም ላንቃቸው ጠባብ ከሆነ ላንቃቸውን የሚያሰፋ palatal expansion የተባለ ቴክኖሎጂ አለ። እሱን በመጠቀም ከሚመጣው አደጋ የልጆቹን ጥርስ መታደግ እንችላለን። እንዲሁም ደግሞ serial extraction፣ አንዳንዴ የልጆቻችን ጥርስ ምንድን ነው ሊመጣ የሚችለው የሚለውን በመገመት ቀድመን የትኛውን ጥርስ እንንቀል፣ የትኛው ቀድሞ ይብቀል የሚለውን በብቁ ባለሙያ specially የ orthodontist specialist በማማከር የልጆችን የጥርስ አበቃቀል ቀድሞ ማስተካከል እንደሚቻል በቂ ግንዛቤ አግኝታችኋል። ለቀጣይ ደግሞ ልጆች በተለያየ በመሯሯጥ በአደጋ ምክንያት ጥርሳቸው ቢወልቅባቸው ምን ማድረግ እንችላለን ለሚለው ቪዲዮ ይዤላችሁ የምመጣ ይሆናል። እስከዛው ድረስ ይህንን channel subscribe ማድረግ እንዳትረሱ። ሰላም ቆዩ።